بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። መርሐበን ኢንሻአላህ። እንግዲህ የተነሳው ጥያቄ ምንድነው? ወሃብያ ማለት ምንድነው? ወሃቢዮችስ ምንድናቸው? በሙስሊም ስም ብዙ አይነት እየተወራ ነውና ልዩነቱ ምንድነው? ትክክለኛው እምነት አህለ ሱና የሚባለው የትኛው ነው የሚል ነው። ይህን ኢንሻአላሁ ተዓላ በመጀመሪያ ደረጃ ሙስሊም ማለት ትክክለኛው እምነትን የያዘ ማን ነው የሚለውን ነጥብ ማየት የግድ ይሆናል ማለት ነው። እሱ ምንድነው ከተባለ አላሁ ሱብሓነሁ ወተዓላ መኖሩን አምኖ በትክክለኛ መንገድ ማለት ነው። ከዛሊከ የአላህን አንድነትን አምኖ ረሱል ዓለይሂ ሰላቱ ወሰላም ይዘውት የመጡትን ሃይማኖትን በትክክለኛ መንገድ እሳቸው የያዙትን የያዘ ሙስሊም ይባላል። እሳቸው ምንድነው ይዘው የመጡት የሚለውን ነጥብ ስናነሳ እሳቸው ምንን አስተምረዋል? ለምሳሌ አላሁ ሱብሓነሁ ወተዓላ የሁሉም ነገር ፈጣሪ ነው፣ ከምንም ነገር አይፈልግም፣ ምንም ነገር ሳይኖር በፊት የነበረ ነው። እንደዚሁም አላሁ ሱብሓነሁ ወተዓላ ሁለት ሶስት የሚባል አይደለም፣ ብቸኛ ጌታ ነው፣ አንድ ጌታ ነው። እኒህን ነገራቶችን አስተምረዋል። ጠይብ እንግዲህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም ታማኝ ናቸው፣ ጀግና ናቸው። ኡማውን በዚህ መልኩ ዲነል ኢስላምን አስተምረው እንደዚህ እስላም እንዲሰራጭ አድርገውታል። እንግዲህ የነሱ መንገድ የያዘ ሰው ሙስሊም ይባላል። ከዛ ከነሱ መንገድ አፈንግጦ ወጥቶ ግን እኔ ሙስሊም ነኝ ቢል ሙስሊም ሊሆን አይችልም። እሺ እነሱ ታዲያ ምንድነው ያስተማሩት የሚለውን ነገር ማየት ይኖርብናል። ምንድነው ያስተማሩት ሲባል ስለ አላሁ ሱብሓነሁ ወተዓላ ሲናገሩ አላሁ ሱብሓነሁ ወተዓላ አጋር የሌለው ብቸኛ ጌታ ነው ብለዋል። አንድ ነው ጌታችን ሱብሓነሁ ወተዓላ። አላህ አንድ ነው ሲባል እንግዲህ ሁለት አይባልም፣ ሶስት አይባልም፣ አጋዥ የሚባል ነገር የለውም፣ ብቸኛ ጌታ ነው። ጠይብ ይህንን በአግባቡ ልናውቀው ይገባል። ይህን ልናውቀው ይገባል። እሺ እዚህ ጋር እንግዲህ እያነጻጸርን እንሂድ። ወሃቢዮች ደግሞ እዚህ ጋር ምን ይላሉ? ባፋቸው አላህ አንድ ነው ይላሉ። ይኸው እንግዲህ ልዩነቱ እየገባሽ እንዲሄድ ባፋቸው አላህ አንድ ነው ይላሉ። የአላህን አንድነት የምናውቅበት ነገር ደግሞ ምንድን ተብሎ ይጠራል? ተውሂድ ይባላል። የአላህን አንድነትን የምናውቅበት ነገር ተውሂድ ይባላል። እሱን በብቸኝነት መነጠል። ተውሂድ የሚለው ቃሉ እንደ ቋንቋ ስንመጣ
ወሐደ ከሚለው ቃል የመጣ ነው። ወሐደ ማለት ደግሞ አንድ አደረገ ማለት ነው። ስለዚህ ተውሂድ የሚለው ቃል ወሐደ ከሚለው መጣ ማለት አላሁ ስብሓነሁ ወተዓላን አንድ አደረገ ከሚለው የመጣ ሲሆን ሁለት ሶስት ማድረግ ደግሞ ከዚህ ተቃራኒ መሄድ ይሆናል ማለት ነው።
ሸሪዓችንም ስንመጣ አላሁ ስብሓነሁ ወተዓላን ከፍጡራን ሳያመሳስል መለየት አለማመሳሰሉ፣ ከፍጡራን አይመስልም ብሎ መነጠሉ፣ ይህ ምን ይባላል? ተውሂድ ይባላል። የአላህን አንድነትን የሚያመላክተን የሆነ ነገር ነው። ግልጽ ነው። ስለዚህ አላሁ ስብሓነሁ ወተዓላ አንድ ነው አጋር የለውም ስንል የአላህን አንድነትን የምናውቀው በተውሂዱ ነው። ተውሂድን በአግባቡ ስንይዝ ነው። እነዚህ ሰዎች ወሃቢዮች ማለት ነው እዚህ ጋር ረሱል ዓለይሂ ሰላቱ ወሰላምን ተጋጭተዋል። ለምሳሌ ቁርአንንም ተጋጭተዋል። ለምሳሌ ቁርአን ምን ይላል? ቁል ሁወ አላሁ አሐድ፣ እሱ አላህ አንድ ነው በል ይላል። አላህ አንድ ነው፣ ሁለት ሶስት አይደለም። ይህንን አስተምረውናል። ይህን ነገር ዋሃቢዮች ደግሞ ይጋጫሉ። ይኸው እንግዲህ መጥፎ እምነት ላይ እንዳሉ የምናውቀው በዚህ ነው አንዱ ማለት ነው። አላሁ ስብሓነሁ ወተዓላ ነግሮናል በቁርአኑ ሱብሓነላህ ለቀድ ከፈረ አለዚነ ቃሉ ኢነላሃ ሳሊሱ ሰላሳ ይለናል አላሁ ስብሓነሁ ወተዓላ። አላሁ ስብሓነሁ ወተዓላ እነዛ የሶስት ሶስተኛ እያሉ ሶስትም ነው አንድም ነው እያሉ አላህን የሚከፋፍሉ የሆኑ ለምሳሌ ልክ እንደ ክርስቲያኖች ማለት ነው። አንቺ ታውቂዋለሽ ስለሆነ ምንድን ነው የሚሉት? ሶስት ነገሮችን ይጠራሉ። አባት፣ ልጅ፣ ከዛ መንፈስ ቅዱስ ይልና ሶስቱ ደግሞ አንድ ጌታ ናቸው ይላሉ አይደለ? ይህን ይላሉ። ይህ ማለት እዩ ሶስት ነገር አይደለም ወይ የጠራኸው ብትይው አባት ብለሃል፣ አዎ ይላል። ልጅ ብለሃል፣ አዎ ይላል። መንፈስ ቅዱስ ብለሃል፣ አዎ ይላል። ሶስት ነገር አይደለም ወይ የጠራኸው ስትይው አዎ ሶስት ነው የጠራሁት፣ ግን ሶስቶቹ በአንድ ላይ ደግሞ አንድ ጌታ ናቸው ይልሻል።
ምን አይነት እምነት ነው? ይኸው እንግዲህ አዎ ወሃቢዮችም ይችን እምነት ያምናሉ። ገብቶሻል? ይችን እምነት ያምናሉ። እንዴት ተብሎ ካልሽ ተውሂድ ማለት ምን ማለት ነው የሚለውን አይተናል። አላሁ ስብሓነሁ ወተዓላን በብቸኝነት ከፍጡራን ነጥሎ አለማመሳሰል፣ ብቸኛ ማድረግ፣ ሁለት ሶስት አለማድረግ ነው ተውሂድ። ግልጽ ነው። እነዚህ ሰዎች ደግሞ ምን አሉ? ተውሂድ ለሶስት ይከፈላል አሉ። ይኸው ተውሂድ ለሶስት ይከፈላል አሉ። ከዛሳ ሶስቱ በአንድ ላይ ሲሆን አንድ ጌታ አድርገው በዚህ መልኩ ይይዙታል። ልክ ክርስቲያኖች እንደሚሉት ማለት ነው። ሶስቱን ይጠሩና ሶስቱ አንድ ጌታ ናቸው እንደሚሉት ሁሉ ወሃቢዮችም ደግሞ ተውሂድ ሶስት ነው፣ ሶስቱን እንደገና በአንድ ጨምቀን አንድ ነው እንለዋለን ይላሉ። ይህ ምን አለን ደግሞ ይሄንን አላሁ ስብሓነሁ ወተዓላ ለቀድ ከፈረ አለዚነ ቃሉ ኢነላሃ ሳሊሱ ሰላሳ የሚሉት እነዛ እንደዚህ አድርገው አላህን የሚከፋፍሉ እንደዚህ አድርገው እምነት አድርገው የሚይዙ የሆኑ ሰዎች በእርግጥም ከፍረዋል አለን። ወማ ሚን ኢላሂን ኢላ ኢላሁን ዋሂድ፣ አንድ ጌታ እንጂ ሌላ ጌታ የለም። እነዚህ ሰዎች ግን ምን እያሉ ነው? ሶስት ነው፣ ከዛ ደግሞ ሶስቱ ደግሞ አንድ ነው ይላሉ። እነዚህ ምን አለን? ከፍረዋል አለን። በእርግጥም አላሁ ስብሓነሁ ወተዓላ ግልጽ ነው። ስለዚህ ምን እንላለን? ወሃቢዮች የክርስቲያኖችን እምነት እዚህ ጋር ያምናሉ እንላለን። ስለዚህ ሙስሊሞች አይደሉም። ይሄን ደግሞ ሙስሊም አይደሉም ያለን አላህ በቁርአን ነው። ለቀድ ከፈረ ነው ያለን። በእርግጥም ከፍረዋል ነው ያለን። ገብቶሻል? ከዛ አዎ አንዱ ይሄ ነው። ሌላኛው ነገር አሁንም ረሱል ዓለይሂ ሰላቱ ወሰላም ካስተማሩት ነገር ውስጥ ምን አስተምረውናል? አላሁ ስብሓነሁ ወተዓላ ያለ ነው ብለውናል። አላህ ያለ ነው። ጌታችን ስብሓነሁ ወተዓላ ያለ የሆነ ጌታ ነው። ይኸው ያለ ነው ሲባል አንድ ነጥብ እናንሳ እዚህ ጋር እንደው ቀረብ በሚለን መልኩ መሰለን አንድ ሰው መስጂድን ገነባ ቢባል፣ አንድ ሰውዬ መስጂድን ገነባ ቢባል ሰውየው መስጂዱን ከመገንባቱ በፊት አለ አይደለ? መስጂዱ ከተገነባ በኋላ የተገኘ ሰው መስጂድ መገንባት ያንን መስጂድ ገንብቶታል ይባላል? ይሄ ሰውዬ ይህንን መስጂድ ገንብቶታል ከተባለ ያ ሰውዬ ከመስጂዱ በፊት ነበረ የሚለውን ነው የምንረዳው። አዎ እንግዲህ አላሁ ስብሓነሁ ወተዓላ የሁሉም ነገር ፈጣሪ ነው ስንል፣ አላህ የሁሉም ነገር ፈጣሪ ነው ስንል ምንድነው ከዚህ የምንረዳው? ምንም ነገር ሳይኖር በፊት ነበረ የሚለውን ነው። ግልጽ ነው። አዎ ምንም ነገር ሳይኖር በፊት ነበረ። ስለዚህ እንግዲህ እንደዚህ ከሆነ ምንም ነገር ሳይኖር በፊት ነበረ ስንል ምንም ነገር ሳይኖር በፊት ያለ ምንም ነገር ነበረ ነው። ሰው ሳይኖር በፊት ያለ ሰው ነበረ። ጅን ሳይኖር በፊት ያለ ጅን ነበረ። መሬት ሳይኖር በፊት ያለ መሬት ነበረ። አቅጣጫ ሳይኖር በፊት ያለ አቅጣጫ ነበረ። ቦታ ሳይኖር በፊት ያለ ቦታ ነበረ። ሰማይ ሳይኖር በፊት ያለ ሰማይ ነበረ። አርሽ ሳይኖር በፊት ያለ አርሽ ነበረ። ከአርሽ በላይ ከአርሽ በታች የሚባሉ አቅጣጫዎችም ከመኖራቸው በፊት ከአርሽ በላይ ያለ መባልና ከአርሽ በታች ያለ መባልም ነበረ ጌታችን ሱብሓነሁ ወተዓላ ማለት ነው። ግልጽ ነው እዚህ ጋር? ነዓም። እሺ ይሄን ደግሞ ሲያስተምሩ ምን አሉን ረሱል ዓለይሂ ሰላቱ ወሰላም? ካነ አላሁ ወለም የኩን ሸይኡን ገይሩሁ አሉ። ምንም ነገር ሳይኖር በፊት አላሁ ሱብሓነሁ ወተዓላ ያለ ምንም ነገር ነበረ ነው ማዕናው። ምንም ነገር ሳይኖር በፊት ጌታችን ሱብሓነሁ ወተዓላ ነበረ አሉን። ምን ማለት ነው? ምንም ነገር ሳይኖር በፊት ነበረ ማለት ያለ ምንም ነገር ነበረ ማለት ነው። ግልጽ ነው። ሰው ጅን እንትና ብለው እንኳን አልነጣጠሉም። ምንም ነገር ሳይኖር በፊት አሉ። ስለዚህ ከዚህ ምንድነው የምንረዳው? ምንም ነገር ሳይኖር በፊት ጌታችን ሱብሓነሁ ወተዓላ ያለ ምንም ነገር ነበረ ማለት ምን ማለት ነው? ቦታ ሳይኖር ያለ ቦታ ነበረ። አቅጣጫ ሳይኖር ያለ አቅጣጫ ነበረ። ሰው ሳይኖር ያለ ሰው ነበረ። ጅን ሳይኖር ያለ ጅን ነበረ። ሙሉ ነገር ማለት ነው። ከአርሽ በላይ የሚባለው አቅጣጫ ከመኖሩ በፊት ጌታችን ሱብሓነሁ ወተዓላ ነበረ። ምን ከአርሽ በላይ ያለ መባል ማለት ነው። አርሽ ላይ ከመባል የጸዳ የሆነ ጌታ ነው ጌታችን ሱብሓነሁ ወተዓላ። ይሄን አስተምረውናል። ግልጽ ነው። ይሄ ምንድነው? ምንም ነገር ሳይኖር በፊት ነበረ ስንል አርሽ ሳይኖር አርሽ ላይ ይባላል እንዴ? አይባልም። አርሽ ሳይኖር ከአርሽ በላይ ይባላል? አይባልም። ይሄ ነገር ሳይኖር በፊት ያለዚህ ነገር ነበረ ብለው አስተማሩን። እነሱን ከፈጠረ በኋላ እዚህ ጋር ደግሞ ትልቅ ነጥብ አስቀመጡልን ታላላቅ ዑለማዎች። ኢማም አቡ ሐኒፋ የሚባሉት ታላቅ ዓሊም ናቸው። የዛሬ 1300 ዓመት አካባቢ ላይ የነበሩ ናቸው። ምን አሉ እሳቸው? ሱብሃንአላህ መቀያየር ትልቁ የፍጡራን ባህሪ ነው አሉ። ይኸው መቀያየር ትልቁ የፍጡራን ባህሪ ነው። Okay፣ የሰው ልጆችን ብንመለከት ይወለዳል። ከዛ ትንሽ እንዲህ ያለ መንቀሳቀስ ይጀምራል። ፊደሎችን ባባ ማማ እያለ እናትና አባቱን መጣራት ይጀምራል። እያለ እያለ እያስተካከለ ቋንቋዎችን እየለመደ ይሄዳል። ትንሽ የነበረው እየጠነከረ እያደገ እያደገ ይሄዳል። ከዛ ወጣት ይሆናል። ከዛ ሽማግሌ ይሆናል። ከዛ ይሞታል። ይሄ ምንድን ነው? መቀያየር አይደለ? እሺ፣ ሰውን ብቻ አይደለም፣ እንደው ዛፎችን ብንመለከት ለምሳሌ ትንሽ የነበረችዋ ከጊዜ ወደ ጊዜ እያደገች እያደገች እያደገ እየተቀየረ ይሄዳል አይደለ? እነዚህ ሁሉ መቀየር የተገኘው ምን ስለሆኑ ነው? እነዚህ ነገራቶች ፍጡራኖች ስለሆኑ ነው። ስለዚህ መቀያየር ትልቁ የፍጡራን ባህሪ ነው። የፍጡራን መገለጫው ከሆነ ሁኔታ ወደ ሆነ ሁኔታ መቀየር ነው ማለት ነው። ትልቁ የፍጡራን ባህሪ ነው ይሄ። ስለዚህ ምን አሉን? التغير أقوى أو أكبر علامات الحدوث፣ መቀያየር ትልቁ የፍጡራን ባህሪ ነው ብለው ያስቀመጡልን። ትልቁ የፍጡራን ባህሪ ነው። Okay፣ ስለዚህ አላሁ Subhanahu Wa Ta'ala ወደ ነጥባችን እንመለስ አንዴ። ወደ ነጥባችን ስንመለስ አላሁ Subhanahu Wa Ta'ala ምንም ነገር ሳይኖር በፊት ያለ ምንም ነገር ከነበረ፣ ቦታ ሳይኖር ያለ ቦታ የነበረ ጌታ፣ አቅጣጫ ሳይኖር ያለ አቅጣጫ የነበረ ጌታ እነሱን ከፈጠረ በኋላ ተቀይሮ ቦታ ላይ ሆነ አይባልም የሚለውን እንረዳለን። ይህንን የተማርነው ይህንን በትክክለኛ አቂዳ የመጣልን ከረሱል ዓለይሂ ሰላቱ ወሰላም የመጣው እምነት ይህ ነው። ተቀየረ ከተባለሳ ምንድነው? ፍጡር ሆነ ማለት ነው። ፍጡር ነው የሚቀያየረው። አላህ መቀየር አያመችበትም። ይቀያየራል ከተባለ ቀያሪ ያስፈልገዋል ማለት ነው። ፈጣሪ ያስፈልገዋል ማለት ነው። የሚቀይረው ያስፈልገዋል። አላህ ግን እንደዛ አይደለም። የሁሉ ነገር ፈጣሪ የሆነ ጌታ ነው። መቀየር አያመችበትም። ግልጽ ነው። መርሐባ። ወሃቢዮች እሺ፣ እዚህ ጋር ደግሞ ምን የሚሉት እምነት አላቸው? እንግዲህ ሁለተኛ አንድ ነጥብ አይተናል ቅድም በአላህ አንድነት ዙሪያ ላይ። ሁለተኛ እዚህ ነጥብ ላይ ስንመጣ አሁንም ከእስልምና ያፈነገጡበትን መንገድ ነው። አንድ ነጥብ ብቻ ላንሳ እዚህ ጋር። ረሱል ዓለይሂ ሰላቱ ወሰላም አሁንም ምን ይላሉ በሐዲሳቸው? አንተ الظاهر فليس فوقك شيء وأنت الباطن فليس دونك شيء ይላሉ። እንመጣበታለን። ወሃቢዮች ምን ይላሉ? አላህን ብዙ አይነት ናቸው። ግማሾቹ አርሽ ላይ ተቀምጠዋል ይላሉ። ግማሾቹ ከአርሽ በላይ ሆኗል ይላሉ። ግማሾቹ አርሽን ሞልቶት ዳር እስከ ዳር በአርሽ ልክ ነው ያለው ተቀምጦበታል ይላሉ። አዑዙ ቢላህ። ብዙ አይነት ናቸው። ሁሉም ቢሆን ከእስልምና የወጡ ናቸው። ለምን ከተባለ ድሮ የማይገለጽበትን ባህሪ ለአላህ ስለሰጡት ማለት ነው። ድሮ በዚህ ይገለጻል እንዴ? አይገለጽም። ድሮ የማይገለጽበትን ምን አደረጉ? ለአላህ ሰጡት ማለት ነው። ገብቶሻል? ስለዚህ ምን ይሆናሉ? በዚህ እስልምናቸውን ያጡ ይሆናል። እሺ፣ እዚህ ጋር ደግሞ ሙስሊም በዘገቡት ምን አሉ? አንተ الظاهر فليس فوقك شيء وأنت الباطن فليس دونك شيء አሉ። አንተ ዛሂር የሆንክ ጌታ ከበላይህ ምንም ነገር የለም አሉ። እንደዚሁም ባጢን የሆንክ ጌታ ከበታችህ ምንም ነገር የለም አሉ። ይሄን ቃል ልብ ብለን እንየው። ከበላይህ ምንም ነገር የለም፣ ከበታችህም ምንም ነገር የለም ብለው አስቀመጡ። ምን ማለት ነው? አርሽ ላይ ነው ከተባለ ከበታቹ አርሽ አለ አይባልም እንዴ? ከአርሽ በላይ ነው ከተባለ ከበታቹ አርሽ አለ አይባልም? ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ከበላይህ ምንም የለም ከበታችህ ምንም የለም ነው ያሉት። ስለዚህ ምን አሉ? ኢማም አልበይሃቂ የሚባሉት ታላቅ ዓሊም እዚህ ጋር ምን አሉ? ያ ሰላም፣ فإذا لم يكن فوقه شيء ولا دونه شيء لم يكن في مكان ከበላዩ ምንም ነገር ከሌለ ከበታቹም ምንም ነገር ከሌለ፣ ከበላዩ ምንም ነገር የለም ከተባለ ከዛሊከ ከበታቹም ምንም ነገር የለም ከተባለ አላሁ Subhanahu Wa Ta'ala لم يكن في مكان በቦታ አይደለም ጌታችን Subhanahu Wa Ta'ala ቦታ አያስፈልገውም ብለው ተናገሩ። እነዚህ ቦታ አደረጉለት ወሃቢዮች ማለት ነው። ስለዚህ ምን አደረጉት? ከቦታ ፈላጊ ያደረጉት። አላህ ደግሞ ምን ብሎናል በቁርአን? فإن الله غني عن العالمين። አላሁ Subhanahu Wa Ta'ala ከዓለማት የተብቃቃ ነው፣ ከምንም ነገር አይፈልግም ብሎ አስቀምጦልናል። ስለዚህ እኛ ወንበር ላይ ብንቀመጥ መሰለን እኛ ሰዎች ፍጡራኖች ወንበር ላይ ብንቀመጥ ምንድነው እየሆነ ያለነው? ከወንበሩ ፈላጊ እየሆነ ነው። ያ ወንበር ብድግ ቢደረግብን እንወድቃለን ማለት ነው። ሱብሃንአላህ። እንደዚህ አድርገው ነው ፍጡር አድርገው አላህን የሚስሉት እነዚህ ሰዎች ማለት ነው። አርሽ ላይ ተቀምጧል ማለት ከአርሽ ይፈልጋል ማለት ነው። እኛ ወንበር ላይ ተቀምጠናል ከተባልን ምንድነው የምንባለው? ከወንበሩ ፈላጊዎች ነን ማለት ነው። ወንበሩ ብድግ ቢደረግብን እንወድቃለን ማለት ነው። ከወንበሩ ፈላጊ ሆነን ከወንበሩ ተጠቃሚ ሆነናል ማለት ነው። ያኔ አላህን አርሽ ላይ የሚያስቀምጡ ሰዎች ተቀምጧል የሚሉ ሰዎች እንደዛ ነው አላህን እየሳሉ ያሉት። ከአርሽ ፈላጊ ሆኗል እያሉ ነው። ታዲያ ይሄ ለሱ አመችም ሲባሉ ይሄ ለሱ አይሆንም ተው ሲባሉ ምን ይላሉ? አረ እንደዚህማ ነው የምንለው ይላሉ። ሱብሃንአላህ። እሺ እዚህ ጋር እንደዛ ከሆነ አርሽ ከመኖሩ በፊት አለ ወይንስ የለም የሚል ጥያቄ ይመጣባቸዋል። አርሽ ከመኖሩ በፊት ያለ አርሽ መኖር አይችልም ብለው ነው የሚያምኑት። አይ እዛ ላይ ነው ካላልንማ ይሄ የማይሆን ነገር ነው ብለው ነው የሚያስቡት። ታዲያ አርሽ ሳይኖር የለም ማለት ነው ወይ ብለሽ ስትጠይቂያቸው ግራ ይጋባሉ። እኛ አናቅም ብለው ወደ ሌላ ነገር ውስጥ ይገባሉ ማለት ነው። ለምንድን ይሄ እምነታቸው ጋር ስለሚጋጭባቸው። ነገር ግን ረሱል ዓለይሂ ሰላቱ ወሰላም ምን ነግረውናል? አርሽም ከመኖሩ በፊት ሰውም ከመኖሩ በፊት ምንም ነገር ከመኖሩ በፊት ያለ ምንም ነገር እንደነበረ ተገልጾልናል ማለት ነው። በዚህ ልክ መያዝ ሲገባቸው ከፍጡራኑ ከጃ ያደረጉት፣ ከፍጡራኑ ከጃ ያደረጉት። ስለዚህ አላህ ደግሞ አልከጅልም እያለን ነው። አላህን ከፍጡር ከጃ እያደረገ አሁንም ሙስሊም ሊሆን አይችልም ማለት ነው። ግልጽ ነው። Okay። ስለዚህ አሁን ሁለት ነጥብ አየን። ወሃቢዮች ከሙስሊሞች እምነት ያፈነገጡ መሆናቸውን ማለት ነው። ስለዚህ ይህን እምነት የሚያምኑ ቅድም ያነሳነው በአላህ አንድነት ዙሪያ፣ አሁን ያነሳነው በአላህ Subhanahu Wa Ta'ala የተብቃቃ መሆንና ከፍጡራን እንደማይፈልግ ስለ አላህ መኖር አንስተናል። አሁን በዚህ ዙሪያ ላይ አላህን ከዓርሽም ይሁን ከሌላ ፍጡር ፈላጊ የሚያደርጉ ሰዎች ሙስሊሞች እንዳልሆኑ ግልጽ ሆኖልናል ማለት ነው። እዚህ ጋር ተግባብተናል። እዚህ ጋር ታዲያ እነሱ ለምንድን ነው ከዓርሽ በላይ የሚሉት ከተባለ ልክ ራሱ እንዳለ አድርገው ያስመስላሉ። አላህ እኮ ራሱ ነው ከዓርሽ በላይ ነኝ ያለው ይላሉ። አንድም ቦታ እንዲህ ያለበት ቦታ የለም። አላህ የትም ቦታ ላይ ከዓርሽ በላይ ነኝ ብሎ አልጠቀሰም፣ በቁርአኑም ይሁን በሐዲሱም። ይህንን ራሳቸው ፈልስፈው የሚያወሩት ነገር ነው። እሺ አንድ ነጥብ እናንሳ። አሁንም እዚህ ጋር አርረህማኑ ዐለል ዐርሽ እስተዋ ብሏል ይላሉ። ስለዚህ ከዓርሽ በላይ ነው ማለት ነው ይሄ ትርጉሙ ይላሉ። ትርጉሙ እንደዛ አይደለም። እስተዋ ማለት እኮ ከዓርሽ በላይ መሆን ነው ብለው ይናገራሉ። ሰላም እዚህ ጋር ጥያቄ ይጠየቃሉ። ያው ቀሪብ አህድ ብትሆኝም መስጂድ ውስጥ ያው ሄደሽ እንትን ትያለሽ ብዬ አስባለሁኝ። መስጂዶች ላይ ያሉ አህዋሎችን ታውቂያቸዋለሽ። ኢማም ምን ይላል? መስጂድ ውስጥ ሊያሰግድ ሲቆም ኢማሞች ምን ይላሉ? ኢስተው ይላሉ። ኢስተው ምን ማለት ነው? ቅድም ምን እያሉ ነበረ? ወሃቢዮች ምን ይላሉ? ከዚህ እስተዋ ማለት እኮ ከዓርሽ በላይ መሆን ነው ብለው ይተረጉማሉ። ታዲያ ኢማሞች ተከታዮቻቸውን ተከትለዋቸው የሚሰግዱ ሰዎች ምን ይላሉ? ኢስተው ይላሉ። ከዓርሽ በላይ ሁኑ ማለት ነው እንዴ? ታዲያ ከዓርሽ በላይ ሁኑ ማለት ይሆናል አይደለም። ምን ማለት ነው ታዲያ? ተስተካከሉ ማለት ነው። ስለዚህ እነሱ ያንን አልወጉ ተርጉሞት ነው ማለት ነው። አርረህማኑ ዐለል ዐርሽ እስተዋ ማለት አላህ ከዓርሽ በላይ ነው ማለት ሳይሆን አላሁ Subhanahu Wa Ta'ala ዓርሽን የተቆጣጠረ የሆነ ነው ማለት ነው። ከሰለፎቻችን ከዛው ከሰሃቦች የመጣው የረሱል ዓለይሂ ሰላቱ ወሰላም እምነት ይህ ነው። አላህ አርሽን ተቆጣጠረው ማለት እንጂ አርሽ ላይ ተቀመጠ ማለት አይደለም። ይህ ነው ያለው እውነታ ማለት ነው። በዚህ ይህንን ያልወጉ በመተርጎም እስልምናቸውን ያጡ ይሆናሉ ማለት ነው ወሃቢዮች። ከዚህ ጋር መርሐባ፣ ይሄ ግልጽ ከሆነ አንድ ነጥብ እናንሳ። አሁንም ታዲያ የረሱል ዓለይሂ ሰላቱ ወሰላም እምነት ከመቼ ጀምሮ ነው ያለው? የወሃቢያስ መቼ ነው የተጀመረው የሚለው እናንሳ። እንግዲህ በሂጅራ አቆጣጠር ከ5 ቀን ቢበዛ 5 ቀን ቢሆን ነው በኋላ 1446ኛው ላይ እንገባለን በሂጅራ አቆጣጠር። እንግዲህ 1446ኛው ዓመት ላይ ልንገባ ነው። ይህን ሁሉ አመታት አልፏል። ረሱል ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ሂጅራ ካደረጉበት ሰዓት ጀምሮ ማለት ነው። ያኔ እሳቸው ያስተማሩት እምነት እስካሁን ያነሳነው ነው። ወሃቢዮች እሳ ከመቼ ጀምሮ ነው የመጡት ከተባለ ሼኻቸው ወሃቢያ የሚለው ሲጀመር ከነስሙ እናንሳውና ወሃቢያ የሚለው የሙሐመድ ኢብኑ አብዱል ወሃብ ተከታይ ማለት ነው። ሙሐመድ ኢብኑ አብዱል ወሃብ የሚባል ሰው ነበረ። ሙሐመድ ኢብኑ አብዱል ወሃብ የሚባል ሰውዬ ነበረ። እሱ ሰውዬ አዲስ ሃይማኖት ጀመረ። ከረሱል ዓለይሂ ሰላቱ ወሰላም እምነት ያፈነገጠ የሆነ እምነትን ጀመረ። ቅድም የምንላቸውን ነጥቦችን እያነሳ ማለት ነው። ከዛ በኋላ መቼ ነው የሞተው ቢባል አሁን በቅርብ የዛሬን 239 ዓመት ነው። የዛሬ 239 ዓመት ነው ገና ከሞተ። ረሱል ዓለይሂ ሰላቱ ወሰላም 1446ኛው ልንገባ ነው። ያለውን ርቀት ተመልከቱ። አሁን በቅርብ ነው ይሄ ሃይማኖት የተጀመረው የወሃቢዮች ማለት ነው። ድሮ አይታወቅም። ይህ ሰውዬ ወሃቢያ የሚለው ስም የእሱ ተከታዮች ማለት ነው። ወሃቢያ ማለት የሙሐመድ ኢብኑ አብዱል ወሃብ ተከታዮች ማለት ነው። ያ ፊርቃ ያ ቡድን የጥመት ቡድን ነው። አዲስን ሃይማኖት የጀመሩ ናቸው። አሁንም ከሚናገሩት ንግግር መካከል ምን ይላሉ? ጥመት ላይ ከሚጥላቸው ነገር አንዱ ምንድነው? የረሱል ዓለይሂ ሰላቱ ወሰላምን ስም ከጠራችሁ ትከፍራላችሁ፣ ሙስሊም አትሆኑም፣ ከእስልምና ትወጣላችሁ ይላሉ። ሰላም ያ ሙሐመድ ካላችሁ ስማቸውን ከጠራችኋቸው ከእስልምና ትወጣላችሁ ይላሉ። ያ ሰላም አጂብ ነው ደግሞ የሚያጅበው ነገር። አንድ ጥያቄ ልጠይቅሽ። አንቺ ወደ እስልምና ስትገቢ ሸሃደተይን አድርገሽ የእሳቸውን ስም ጠቅሰሽ አይደለ? ስለዚህ ወደ እስልምና ሲገባ የሆነ ሙስሊም ያልነበረ ሰው የእሳቸውን ስም መጥቀሱ ግዴታ ነው ማለት ነው። የእሳቸውን ስም ሳይጠቅስ አይገባም። Okay፣ ታዲያ ወደ እስልምና መግቢያው የእሳቸው ስም ካለበት የእሳቸውን ስም መጥራቱ እንዴት ብሎ ነው ከእስልምና የሚያስወጣው? አጂብማ። እሺ ሌላውን ተው። አሁንም አዛን አለ። አዛን ሲደረግ የእሳቸው ስም አለበት። እንግዲህ የእሳቸው ስም አለበት። ከዛሊከ ሶላት ስንሰግድ አተሕያቱን ስንቀራ የእሳቸውን ስም እንጠራለን። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። በሌላም ሲጋ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉሁ። ብቻ የእሳቸው ስም አለበት ሁሉም ላይ። እሺ ሶላት የሚሰግድ ሰው ሁላ አዛን የሚያወጣ ሰው ሁላ ካፊር ነው ማለት ነው። በዚህ ሁኔታ ማለት ነው። በእነሱ አነጋገር የእሳቸውን ስም መጥራት ከእስልምና የሚያስወጣ ከሆነ፣ ኧረ የእሳቸውን ስም መጥራት ከእስልምና የሚያስወጣ ነው ከተባለ እሺ በየትኛው ነው የሚገባው ታዲያ ወደ እስልምና? የእሳቸውን ስም በመጥራት ከእስልምና ወጥተሃል ከተባለ እሺ አስገቡኝ ቢል በእንዴት ነው የሚያስገቡት? የእሳቸውን ስም በመጥራት ነው ወይንስ ሌላ ነገር ጥራ ሊሉት? አጂብ የሆነ ነገር እኮ ነው። እንግዲህ ይህ የእሳቸውን ጥላቻ ስላላቸው ነው። የእሳቸውን ሱብሃንአላህ እሳቸውን ጥላቻ ያለበት ሰው ደግሞ እሳቸውን የሚጠላ ሰው ሙስሊም አይደለም። የእሳቸውን ስም መጥራት ከእስልምና ያስወጣል ብሎ በዚህ መልኩ እነሱን የሚጠላ ሰው ሙስሊም አይሆንም፣ ያፈነገጠ ይሆናል ማለት ነው። አሁንም ከረሱል ዓለይሂ ሰላቱ ወሰላም እምነት የወጡ መሆናቸው ሶስተኛ ነጥብ ያየን ይሆናል ማለት ነው። እንግዲህ ሶስት የጥመት ነጥቦቻቸውን አንስተናል። ወሃብያ የሚለው ከየት መጣ የሚለውን አንስተናል። ወሃብዮች አንድ ነጥብ አለ። ወሃብያ የሚለውን ስም ይቀበሉት ነበረ። አሁን ላይ ግን ያፍሩበታል። በኪታቦቻቸው አለ ወሃብዮች መሆናቸውን የሚገልጹበት ማለት ነው። አሁን ላይ ግን ያፍሩበታል። ለምንድን ከተባለ አዲስ ሃይማኖት መሆናቸውን ግልጽ ስለሚያደርግባቸው ማለት ነው። ወሃብያማ የረሱል ዓለይሂ ሰላቱ ወሰላም ተከታይ አይደለም ተብሎ ስለሚታወቅ ያንን ይሸሽጋሉ። አሁን አህለ ሱናውን ግን ምን አሉ? አሁን አህለ ሱናው ምን አሉ? ይህ አዲስ ሃይማኖት ተብለው ወሃብያ ተብለው ሲጠሩ ኧረ ይሄን ነገር ማስቀልበስ አለብን፣ የሆነ ነገር ፈጥረን ውዥንብር ፈጥረን ሰውን በዛ ነገር busy አድርገነው ወሃብያ ወሃብያ እያሉ የነበሩትን ማስተው እና እንዲረሳ ማድረግ አለብን አሉ። የሆነ ጉድ የሚባል ነገር እኮ በጣም ጉድ የሚባል ነገር የሆነ ከሱ የበለጠ የሆነ ነገር ወይንም አዲስ የሆነ ነገር ሲከሰት ይረሳል። ያ የመጀመሪያው እንደገና አዲሱን ነገር ደግሞ ማንሳት ይጀመራል ማለት ነው። ከዛ ይህንን በማሰብ ምን አሉ ወሃቢዮች? አህለ ሱናውን የረሱል ዓለይሂ ሰላቱ ወሰላም እምነትን የያዙትን ትክክለኛውን እምነት የያዙትን ትክክለኛዎቹን አህለ ሱናዎች ምን አሉ? አህባሾች ናቸው አሉና ስም አወጡ። አህባሽ ማለት ምን ማለት ነው የሚለውን ብታዩ አህባሽ ማለት ሃይማኖት አይደለም። አህባሽ ማለት ሀበሻውያኖች ማለት ነው። ኢትዮጵያውያኖች ማለት ነው። አህባሽ ማለት ለምሳሌ ቢላል አልሐበሺ እንላለን ለአንዱ፣ ለምሳሌ ግልጽ እንዲሆንልን ነው። ቢላል ሐበሻዊው ብለን እናነሳለን። ምን ስለሆኑ? ሐበሻ ስለሆኑ። ለብዙ ሰው ደግሞ አህባሽ ብለን እንጠቀማለን። ስለዚህ አህባሽ ብለው ቢጠሩንም እኛ ሀበሻዎች ነን፣ ችግር የለውም ማለት ነው። ግን ሃይማኖት አይደለም አህባሽ የሚለው፣ ይሄን ልናውቀው ይገባል ማለት ነው። አህባሽ የሚባል ሃይማኖት የለም። አህባሽ ምንድነው? ይህ ኢትዮጵያውያኖች ማለት እንጂ ሌላ ነገር አይደለም ማለት ነው። ስለዚህ ይህንን ብለው ምን አሉ? አህባሽ ይባላሉ። ሁለት ወቅት ሶላት ብቻ ነው የሚሰግዱት ይላሉ። ለአላ የሰውን አእምሮ ወሃብያ የሚለውን ለማስረሳት ነው። ምን አሉ? ሁለት ሶላት ብቻ ነው የሚሰግዱት አሉ። ሱብሃንአላህ ውሸት ማለት ነው። እሺ ከዛሊከ ሴት ልጅ ሱሪ ብቻ ለብሳ ወዳ ወዲህ ትበል ይፈቀድላታል አሉ ይላሉ። ከዛ አሁንም ሌሎች ውሸትም ወለድን መብላት ይቻላል ብለዋል ይላሉ። በሸሪዓችን አሁንም ሴት ልጅ ኢማም ሆና ወንድ ከኋላ ተከትሎ ማሰገድ አትችልም፣ ይህንን ይቻላል ብለዋል ይላሉ ወሃቢዮች ማለት ነው። ይህ ሁሉ ውሸት ነው። ለምንድን ነው ይሄን የሚዋሹት ሲባል ያንን ወሃቢያ የሚለውን ስም እንዲረሳላቸው ከማሰብ አንጻር ነው ማለት ነው። ሱብሃንአላህ። እና እኒህ ሰዎች የጥመት ቡድኖች መሆናቸውን በዚሁ ልናቅ ይገባል። በጣም ብዙ ጥመት አላቸው በነገራችን ላይ በጣም ብዙ እነሱና አህለ ሱናው የሚለያይበት በጣም ብዙ ነገር አለ። በትንሹ ግን ለዛሬ እነዚህ ነጥቦችን አንስተናል ማለት ነው። ባረከላሁ ፊኪ። መጠየቅ እንችላለን ጥያቄ ካለ።